በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ቤተ ክርስቲያናችን ታላቁን የዐቢይ ጾም በ8 ሳምንታት ከፍላ ስምንቱም ሳምንታትን ደግሞ ስያሜ ሰጥታ በዛ ስያሜ ውስጥ ደግሞ እኛ ልጆቿን የምታስተምረው አስተምሮ አለ። በዛሬው ትምህርታችን ላይ ታዲያ የመጀመሪያው የዐቢይ ጾም ሳምንት ዘወረደ ተብሎ ተሰይሟልና ዘወረደ ምንድን ነው? ቤተ ክርስቲያናችን ስለምንድን ነው ዘወረደ ብላ የሰየመችው? በዚህ በዘወረደ ሳምንትስ ምን እንድንማር ተፈልጎ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ከመግባታችን አስቀድሞ ታዲያ ዐቢይ ጾም ማለት ምን ማለት ነው የሚለውን ከብዙ በጥቂቱ ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ሰባት የአዋጅ አጽዋማት አሉ። እነዚህ ሰባቱ የአዋጅ አጽዋማት ማንኛውም ክርስቲያን ሊጾመው ይገባል ብላ ቤተክርስቲያናችን የደነገገችልን ነው። እነዚህ ሰባቱስ ምን ምንድን ናቸው ስንል የመጀመሪያውና አንደኛው ዐቢይ ጾም ነው። ሁለተኛው ደግሞ ጾመ ሐዋርያት ነው። ሶስተኛው ጾመ ነቢያት ነው። አራተኛው ጾመ ፍልሰታ ነች። እንደዚሁ ደግሞ አምስተኛው ጾመ ድህነት ነው። ስድስተኛው ጾመ ነነዌ ነች። ሰባተኛው ደግሞ ጾመ ገሃድ ነው። እነዚህ አሁን የጠራናቸው ሰባቱ የቤተ ክርስቲያናችን የአዋጅ አጽዋማት ናቸው። ከነዚህ መካከልም ታዲያ በጊዜው ረዥም የሆነው በስያሜውም የተለየው ታላቁ የዐቢይ ጾም ነው ማለት ነው። ስለምንድን ነው ዐቢይ ጾም የተባለው? ዐቢይ ጾም ማለትስ ምን ማለት ነው ስንል ዐቢይ ማለት ታላቅ ማለት ነው። ዐቢይ ማለት ከፍ አለ ማለት ነው። ታዲያ ስለምንድን ነው ዐቢይ ወይም ደግሞ ታላቅ ጾም የተባለበት ምክንያት የሚለውን ስንመለከት ሶስት ዋና ዋና ምክንያቶችን እናነሳለን። እነዚህ ሶስት ዋና ዋና ምክንያቶች ምንድን ናቸው ዐቢይ ያሰኘበት ስንል የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ስለሆነ ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 እስከ 3 ስንመለከት እንደምናገኘው ጾመ ሐዋርያትን ስንመለከት ሐዋርያት የጾሙት ጾም ነው። ጾመ ነቢያትን ስንመለከት ነቢያት የጾሙት ጾም ነው። ጾመ ነነዌን ስንመለከት የነነዌ ሕዝቦች የጾሙት ጾም ነው። ሌሎችንም ስንመለከት እንደዛው። ይህንን ታላቁን የዐቢይ ጾም ግን ዐቢይ ወይም ደግሞ ታላቅ ያሰኘበት ምክንያት ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስርዓተ ጾምን የመሰረተበት ጾም በመሆኑ ዐቢይ ወይም ደግሞ ታላቅ ተሰኝቷል ማለት ነው። ሁለተኛው ምክንያት ደግሞ ዐቢይ የተባለበት ምንድን ነው ስንል በቀኑ ቁጥር ከሌሎቹ አጽዋማት ስለሚበልጥ የቀኑ ብዛትም 55 ቀን ስለሆነ ነው። ሌሎችን አጽዋማት ስንመለከት 55 ቀን የሚጾሙ አይደሉም፣ ስድስቱ ቀሪዎቹ ማለት ነው። ይህ ግን ታላቁ የዐቢይ ጾም ግን 55 ቀን ስለሚጾም ከሌሎቹ አጽዋማት በቁጥር ስለሚበልጥ ዐቢይ ወይም ደግሞ ታላቅ ጾም ተብሏል ማለት ነው። አስተውሉ። ሌላኛው ደግሞ ሶስተኛው ምክንያት ምንድን ነው ዐቢይ የተባለበት ስንል ታላላቅ የሰይጣን ፈተናዎች እንዲሁም ደግሞ ሶስቱ ርዕሰ ኃጢአት ወይም ደግሞ የኃጢአት ራሶች የሚባሉት እነዚህ ትዕቢት፣ ስስትና ፍቅረ ንዋይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ድል የተመቱበት ጾም ስለሆነ ታላቅ ጾም ተብሏል ማለት ነው። አስተውሉ። በማቴዎስ ወንጌል ምዕራፍ 4 ቁጥር 3 እስከ 11 ያለውን ስትመለከቱ እንደምናገኘው ማለት ነው። ስለዚህ ይህ ታላቁ የዐቢይ ጾም ዐቢይ የተባለበት ምክንያት ይህ ነው። በእነዚህ ሶስት ዋና ዋና ምክንያቶች ነው። ታዲያ ይህ የዐቢይ ጾም ብዙ መጠሪያ ስሞች አሉት። ጾመ ሁዳዴ ይባላል፣ የድል ጾም ይባላል፣ ጾመ አስተምሮ ይባላል፣ የካሳ ጾም ይባላል። እነዚህ ስለምንድን ነው ስያሜዎቹ የተሰጡት የሚለውን አጠር አድርገን እንመለከታለን። እንግዲህ ጾመ ሁዳዴ ስለምን ተባለ ስንል ሁዳድ ማለት ሰፊ ወይም ደግሞ ትልቅ የእርሻ ቦታ ማለት ነው። ይህም ጾም ታዲያ ደግሞ በቀኑ ብዛት ትልቅ ወይም ደግሞ ሰፊ በመሆኑ የሁዳዴ ጾም ይባላል ማለት ነው። ሌላኛው ደግሞ የካሳ ጾም ይባላል። ይህ የተባለበት ምክንያት ምንድን ነው ስንል አዳምና ሔዋን በዲያብሎስ ግዞት እያሉ ክርስቶስ ደሙን በመክፈል ወይም ደግሞ በመካስ ነፃ ስላወጣቸው የካሳ ጾም ተብሏል ማለት ነው። ሌላው የድል ጾም ይባላል። ይህ ታላቁ የዐቢይ ጾም ለምን የድል ጾም ተባለ ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጾም ሰይጣንን ድል ያደረገበት በመሆኑ የድል ጾም ይባላል ማለት ነው። ሌላው ደግሞ ጾመ አስተምህሮ ይባላል። ለምን ጾመ አስተምህሮ ተባለ ስንል ይህ የተባለበት ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማስተማር የጾመው ጾም በመሆኑ እኛ ጾምን በጾምን ቁጥር ድል የምናደርገው ሰይጣን ዲያብሎስን እንደሆነ ሲያስተምረን፣ ስርዓተ ጾምን ሲመሰርትልን፣ እርሱ ጾሞ እኛን ጹሙ ሲለን ስለ ጾመ፣ እኛን ሊያስተምረን ስለ ጾመ ጾሙ ጾመ አስተምህሮ ተብሏል ማለት ነው። ከዚህ በተጨማሪ ደግሞ የተለያዩ ስያሜዎች አሉት። የመሸጋገሪያ ጾም ይባላል። የሥራ መጀመሪያ ጾም ይባላል። ሌሎችም ስያሜዎች አሉት ማለት ነው። እኛ ግን ዛሬ ለመማማር ያህል እነዚህን ጥቂቶችን አነሳን። ታዲያ ይህ ታላቁ የዐቢይ ጾም በውስጡ 55 ቀናትን ይዟል ብለናል። በእነዚህ በ55 ቀናት ደግሞ 7 ቅዳሜና 8 እሁዶች አሉ። አስተውሉ። አንዳንድ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀንና 40 ሌሊት ነው፣ እኛ ግን ታዲያ ስለምንድን ነው ቤተ ክርስቲያናችን 55 ቀን እንድንጾም የደነገገችልን ብለው የሚጠይቁ ሰዎች አሉ። ለዚህ ደግሞ ምላሹ ምንድን ነው ስንል እኛ የምንጾመው 55 ቀን ነው። በእነዚህ በ55ቱ ቀናት ውስጥ ደግሞ 7 ቅዳሜና 8 እሁዶች አሉ። እነዚህ በአንድ ላይ ሲደመሩ 8 እሁድና 7 ቅዳሜ 15 ቀን ይሆናል። እነዚህን 15 ቀናት ደግሞ ከጥሉላት ምግብ እንከለከላለን እንጂ ወይም ደግሞ ከፍስክ ምግቦች እንከለከላለን እንጂ እህልና ውሃ ሳንቀምስ የጾም ምግቦችንም ጭምር ሳንመገብ ስለማንጾም በቅዳሜና በእሁድ ትክክለኛው የጾም ወቅት 40 ቀን ይሆናል ማለት ነው። እነዚህ 15ቱ ቀናት ሲቀነሱ 40 ቀን ይሆናል ማለት ነው። በእነዚህ በ40 ቀናት በ15ቱ ቀናት ግን ከጥሉላት ምግብ እንከለከላለን። እንከለከላለን ስንል ለምሳሌ ወተት፣ ቅቤ የመሳሰሉትን እንጾማለን እንጂ የፍስክ ምግቦችን እንጾማለን እንጂ የጾም ምግቦችን ወይም ደግሞ እህልና ውሃ አንከለከልባቸውም ማለት ነው በእነዚህ በ15ቱ ቀናት። ስለዚህ በአንድ ላይ ሲደመር የጾሙ ወቅት የጾሙ ጊዜ 55 ቀን ይሆናል ማለት ነው። እነዚህ 55 ቀናትን ደግሞ ቤተክርስቲያናችን በ8 እሁድ ከፍላ ለስምንቱ እሁዶች ደግሞ ስያሜ ሰጥታለች። አስተውሉ። ስያሜያቸውንም የሰጣቸው ደግሞ የቤተ ክርስቲያናችን የዜማ ሊቅ ሊቁ ቅዱስ ያሬድ ነው ማለት ነው። ሊቁ ቅዱስ ያሬድ ታዲያ ለእያንዳንዱ እሁድ ወይም ደግሞ ለእያንዳንዱ ሳምንታት ስያሜ ሲሰጥ በዛ ስያሜ ውስጥ ደግሞ እኛ የምንማረው ነገር ስላለ ነው። አስተውሉ። እነዚህ ስምንቱ ስያሜዎች ምን ምንድን ናቸው ስንል የመጀመሪያውን ሳምንት ሊቁ ቅዱስ ያሬድ ዘወረደ ብሎ ሰይሞታል። ሁለተኛውን ሳምንት ደግሞ ቅድስት ብሎ ሰይሞታል። ሶስተኛውን ሳምንት ምኩራብ ብሎ ሰይሞታል። አራተኛውን ሳምንት ደግሞ መጻጉዕ ብሎ ሰይሞታል። አምስተኛውን ደግሞ ደብረ ዘይት፣ ስድስተኛውን ደግሞ ገብርኄር፣ ሰባተኛውን ደግሞ ኒቆዲሞስ፣ ስምንተኛውን ደግሞ ሆሳዕና ብሎ ሰይሞልናል ማለት ነው። በእነዚህ በስምንቱም ሳምንታት ደግሞ የየራሳቸው የሆነ አስተምሮ አላቸው። ሁሉንም በወቅቱ እንማማራለን። አሁን ግን የምንማማረው የመጀመሪያው የዐቢይ ጾም ሳምንት ዘወረደ ተብሎ ተሰይሟል ማለት ነው። ዘወረደ ማለት ምን ማለት ነው? ስለምንድን ነው ዘወረደ ተብሎ የተሰየመው? በዚህ ዘወረደ ተብሎ በተሰየመው ሳምንትስ ቤተክርስቲያናችን ምንድን ነው የምታስተምረን የሚለውን እንመለከታለን ማለት ነው። እንግዲህ ከቃሉ ትርጉም ጀምሮ ስንመለከት ዘወረደ ማለት ምን ማለት ነው ስንል ዘወረደ ማለት የወረደ ማለት ነው። አስተውል እግዚአብሔር ቤተሰቦች።
ትርጉሙ ከሰማያ ሰማያት የወረደ ማለት ነው። ከሰማያ ሰማያት የወረደውን ከድንግል ማርያም የተወለደውን በጥንት ስሙ ወልድ ወይም ደግሞ ቃል በኋላ ስሙ ደግሞ ኢየሱስ ክርስቶስ ወይም አማኑኤል የተባለውን ሰው የሆነውን አምላክ ለማመስገን ርዕደቱን ወይም ደግሞ ከሰማያ ሰማያት መውረዱን ለመዘከር የሚጾም ጾም ነው። ይህ የመጀመሪያው ሳምንት ዘወረደ የተሰኘው ማለት ነው። አስተውሉ። ቤተ ክርስቲያናችን እያንዳንዲቷን ነገር ስታደርግ በምሳሌና በሚያስደንቅ ሁኔታ ነው እኛ ልጆቿን የምታስተምረው። አስተውሉ። ጌታችን ጾመ ከማለት አስቀድሞ፣ ጌታችን ሞተ ከማለት አስቀድሞ፣ ጌታችን ተሰቅሎ ሞትን ድል አድርጎ ተነሳ ከማለት አስቀድሞ ከሰማያት ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያውን ሳምንት ቤተ ክርስቲያናችን የዐቢይ ጾምን የመጀመሪያውን ሳምንት ዘወረደ ብላ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ከጨለማ ከነበረበት ጨለማ ወደ ብርሃን ለማውጣት፣ ከታሰረበት እስራት ለመፍታት፣ ከዲያብሎስ ግዞት ነፃ ለማውጣት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት መውረዱን አስቀድማ ታስተምረናለች ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በእውነት በዚች ድንቅ ሃይማኖት መመላለስ መታደል ነው። አንተ በሰማይ ወአንተ በምድር ወአንተ በባህር ወአንተ በየብስ፣ አንተ በሰማይ አለ፣ አንተ በምድር አለ፣ አንተ በባህርም አለ፣ አንተ በየብስም አለ የተባለውን በሰማይም በምድርም ምሉ የሆነውን አምላክ ታዲያ ወረደ፣ መጣ፣ ሄደ ብሎ መናገር ሰው ሆነ ማለት ነው። እዚህ ጋር ልናስተውል ያስፈልጋል። የወረደ ስንል ሰው የሆነ ማለታችን ነው። በሰውኛ አነጋገር ማለት ነው። ይህንን ልብ ልንል ያስፈልጋል ወገኖቼ። በሰማይም የመላውን በምድርም የመላውን ጥንትም የነበረውን አሁንም ያለውን ወደፊትም የሚኖረውን ዘላለማዊን አምላክ ወረደ፣ መጣ፣ ሄደ፣ ተቀመጠ፣ ተነሳ ማለት መናገር አይቻልም። ነገር ግን ወረደ፣ መጣ፣ አረገ ስንል ግን ሰው ሆነ ማለታችን እንደሆነ ልናውቅ ያስፈልጋል። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ፣ መውጣት የሚባሉ ቃላት በሁሉ ቦታ ምሉ ለሆነው መለኮት አይስማሙትም ማለት ነው። አስተውሉ። ቃላቱ ሰውኛ አነጋገርን የሚያመላክቱ ናቸው። መተርጉማን አበው ዘወረደ ማለት ሰው ሆነ ማለት ነው ብለው ይተረጉሙልናል። ስለዚህ ዘወረደ ስንል ከሰማያ ሰማያት መውረዱን የምታስተምርበት ቢሆንም ከሰማያ ሰማያት ወረደ ማለታችንን እንደሆነ ወይም ደግሞ ሰው ሆነ ማለታችንን እንደሆነ ልትረዱ ያስፈልጋል ማለት ነው። አምላካችን ሰው ከሆነ በኋላ መጣ፣ ሰው ከሆነ በኋላ ሄደ፣ ሰው ከሆነ በኋላ ወረደ፣ ሰው ከሆነ በኋላ አረገ የሚሉ ቃላት ይስማሙታል። ምላቱን ሳይለቅ በሰው አካል ተወስኖ ታይቷልና ማለት ነው። ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን የሚያመላክት ነው። አረገ ደግሞ የሰውነቱን ሥራ መፈጸሙን የሚያሳይ ቃል ነው ማለት ነው። አረገ ስንልም ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ በዓለሙ ሁሉ ምሉ ነውና ማለት ነው። ስለዚህ ጾሙን ሐዋርያት፣ ስያሜውን ደግሞ የምስጋናውን ስርዓት ደግሞ ሊቁ ቅዱስ ያሬድ በእንዲህ ያለ መልኩ አዘጋጅተውልናል ማለት ነው። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን ደግሞ በስብከት፣ ሊቃውንትን ደግሞ በትርጓሜ፣ መላእክትን ደግሞ በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን የምስጋና ስርዓት ወደ ምድር አምጥቶልናል። የነቢያትን ትንቢት የሐዋርያትን ትምህርት በሚገባ ተርጉሞ አብራርቶ አመሳጥሮ አዘጋጅቶልናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ሐዋርያት ጾሙን ጾመው የጾም ሕግ ደንግገውልናል። ቅዱስ ያሬድም ደግሞ ለጾሙ ስያሜ ሰጥቶ ምስጋና ከነስርዓቱ አዘጋጅቶልናል ማለት ነው። ይህንን በሚገባ ልናውቅ ልንረዳ ያስፈልጋል። ስለዚህ በአጭሩ ዘወረደ ማለት ምን ማለት ነው ስንል ዘወረደ ማለት ከላይ ከሰማይ የመጣ የወረደ ማለት ነው። ይህ የጾም ሳምንት ትልቅ ምስጢር የያዘ ነው። ከሦስቱ አካል አንዱ አካል ወልድ ከሰማያት ሰማያት ወርዶ ከድንግል ማርያም መወለዱን በተለየ መልኩ ደግሞ በጾምና በጸሎት የምናስብበት ሳምንት ነው። ይህ ዘወረደ ሳምንት ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ ተብሎ ተጽፏል። አስተውሉ። ቃል ሥጋ ሆነ ተብሎ እንደተጻፈው ኢየሱስ ክርስቶስ ሰው የሆነበት ምስጢር ተገርፎ ተሰቅሎ ሞቶ ደሙን አፍስሶ በእርሱ የሚያምኑትን ሁሉ ለማዳንና የዘላለም ሕይወትን ለመስጠት እንደሆነ መጽሐፍ ቅዱሳዊ እውነት ነው ማለት ነው። አስተውሉ። ክርስቶስ ወደዚህ ዓለም የመጣበት ዋነኛው ዓላማ በኃጢአት የወደቀውን የሰው ልጅ በጽድቅ ለማንሳትና የሥጋንና የነፍስን ደዌ ሊፈውስ ነው ማለት ነው።
በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ያለው ቃል ይህንን ነው የሚያረጋግጥልን። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ተብሎ ተጽፏልና ማለት ነው። ስለዚህ በዚህ የተነሳ በቤተ ክርስቲያናችን በዚህ ሳምንት ክርስቶስ ወደዚህ ዓለም የመጣበትን ምስጢር ሰፋ ባለ መልኩ እየሰበከች ሳምንቱን ዘወረደ ብላ ሰይማ በደንብ በሚገባ ታስተምረናለች ማለት ነው። አስተውሉ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። አስተውሉ። ከሰማይ ከወረደው በቀር ሲል ከሰማይ የወረደው ማን ነው? ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም የተወለደው በቀድሞ ስሙ ቃል ወይም ደግሞ እግዚአብሔር ወልድ፣ በኋላ ስሙ ደግሞ ኢየሱስ ክርስቶስ አማኑኤል ነው። ከሰማይ የወረደው። ወደ ሰማይ የወጣው ደግሞ ማን ነው? ኢየሱስ ክርስቶስ ነው። ከእመቤታችን ከቅድስት ድንግል ማርያም የተወለደው። አዎ፣ ተገርፎ ተሰቅሎ ሞቶ ሞትን ድል አድርጎ የተነሳው፣ ወደ ሰማይም ያረገው፣ ሐዋርያቱ እየተመለከቱት በርቀት ሳይሆን በርቀት እየተመለከቱት ቀስ እያለ ወደ ሰማይ የወጣው ያረገው የሰው ልጅ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእውነት ክብር ለአምላካችን ይሁን። አስተውል እግዚአብሔር ቤተሰቦች፣ ዛሬ በመጀመሪያው የዐቢይ ጾም ሳምንት ዘወረደ ብላ በሰየመችው ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ስለኛ ስል በዚህ ምድር ላይ ብዙ መከራ ስቃዮችን መቀበሉን፣ መሞቱን፣ መሰቀሉን እንዲሁም ደግሞ ሞትን ድል አድርጎ ወደ ሰማይ ማረጉን ቤተ ክርስቲያናችን በዚህ በመጀመሪያው የዐቢይ ጾም ሳምንት ላይ በስፋት ታስተምረናለች ማለት ነው። አስተውሉ። ስለዚህ ዘወረደ ብላ በሰየመችው ሳምንት ላይ ይህንን ነው የምታስተምረን። ይህም ብቻ አይደለም ታዲያ፣ በዐቢይ ጾም የመጀመሪያው ሳምንት ላይ ዘወረደን ብቻ አይደለም የምናስበው። በዚህ ሳምንት ላይ ሕርቃል የሚል ጾም በአንድ ላይ ይጾማል ማለት ነው። ጾመ ሕርቃል ይባላል። ለምንድን ነው ጾመ ሕርቃል የተባለው? ሕርቃል ማን ነው? ስለምንስ በስሙ ተሰየመ? የሚለውን ደግሞ አጠር አድርገን እንመለከታለን። እንግዲህ በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት ታዲያ በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጠው የነበረውን የጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ ተመለከተ። ታዲያ ያንን መስቀል ቢነካው አቃጠለው። ምክንያቱም ክህነት ስለሌለው። ከዚህም በኋላ ታዲያ ክህነት ያላቸውን ዲያቆናቱን አሸክሞ ሌላውን ንዋያተ ቅዱሳቱን ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 3,000 የሚሆኑትን ደግሞ ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። ታዲያ በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ዓመተ ምህረት ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ለንጉሥ ሕርቃል ይነግሩታል ማለት ነው። በወቅቱ የነበረው የሮም ንጉሥ ሕርቃል ይባላል። ለሕርቃል ይነግሩታል። ሕርቃልም ታዲያ እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ይላሉ። ስርዓት ነበረ፣ ሕግ ነበረ። ታዲያ ይህንን ስርዓት እንዴት ላድርገው ብሎ የነገሩትን መልሶ ይጠይቃቸዋል። እነርሱም ታዲያ እኛ ያንተን ዕድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ማለት ነው። ታዲያ የጌታችን ኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለሕርቃሉንና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው መስቀሉን ካለበት ቦታ አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ ማለት ነው። የተማረኩት በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ፣ በተጨማሪም ደግሞ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀል ከምርኮ እንደተመለሰ ሁሉ እኛንም ዛሬ ከኃጢአት ምርኮ መልሰን ስንል ይህንን ጾም አንድ ላይ አድርገን እንጾማለን። ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠ ሁሉ ለእኛም በኃጢአት ላይ ድል መንሳትን ድል መንሻ መንፈሳዊ ኃይልን ስጠን እያልን እኛም ይህንን ጾም በአብይ ጾም የመጀመሪያው ሳምንት ከዘወረደ ጋር አንድ ላይ ጾመ ሕርቃልን እንጾማለን ማለት ነው። አስተውል እግዚአብሔር ቤተሰቦች። አንዳንድ ሰዎች ጾመ ሕርቃል ስለምን ለብቻ አልሆነም፣ ለምን በአብይ ጾም ውስጥ ተካቶ በመጀመሪያው ሳምንት ላይ አንድ ላይ ይጾማል ብለው የሚጠይቁ አሉ። በጌታ ጾም ላይ እንዲሆን የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተፈጸመ ቤተክርስቲያናችን አብራ ደንግገዋለች ማለት ነው። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያውን ሳምንት በሕርቃል ስም ሰይመን ጾሙን እንጾማለን ማለት ነው። እኛ ጠላታችንን ስንል ታዲያ ሰዎች የራሳቸውን ጠላት ሊያስቡ ይችላሉ። እኛ ግን የእኛ ጠላት ሰው አይደለም ወገኖቼ። የእኛ ጠላት የጨለማ ገዢ የሆነው ዲያብሎስ ነውና እርሱን ደግሞ በጾም የምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በጾም እንደምናሸንፈው አስተምሮናልና በጾም ስለሆነ የምናሸንፈው ደግመን ደጋግመን ጾመን ጠላት ዲያብሎስን እናሸንፋለን፣ ድል እናደርጋለን። ድል ማድረግን ደግሞ የተማርነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ስለዚህ ይህንን ጾም እንጾማለን ማለት ነው። ዛሬ ዘወረደ ስለምን ተባለ፣ ጾመ ሕርቃልንስ ስለምንድን ነው የምንጾመው አንድ ላይ የሚለውን አጠር አድርገን ተመልክተናል። በቀጣይ ትምህርታችን ላይ ደግሞ በሁለተኛው ሳምንት የሁለተኛውን ሳምንት ቤተክርስቲያናችን ቅድስት ብላ ሰይማለችና ቅድስት ብላ ለምን ሰየመችው የሚለውን ደግሞ በቀጣይ ትምህርታችን ላይ እንማማራለን ማለት ነው። ታዲያ እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። በእውነት ብዙ ሰዎች ቤተ ክርስቲያንን ስለማያውቋት ነው ክርስቶስን አትሰብክም የሚሉን። ቤተ ክርስቲያናችን ግን በነገሮች ሁሉ ክርስቶስን ነው የምትሰብከው። ከክርስቶስ በላይ የምትሰብከው ነገር የለም። አስተውሉ። ዘወረደ ብላ ክርስቶስ ከሰማያ ሰማያት መውረዱን በየሳምንቱ የምትሰብከን እንኳን ስለ ክርስቶስ ነው። ሁሉም ከክርስቶስ ጋር የሚገናኝ ነው። ሌላው ቀርቶ ቤተክርስቲያን ስንገባ ከላይ ጉልላቱ ላይ የምንመለከተው መስቀል ነው። ክርስቶስ የተሰቀለበት፣ ሰይጣን ዲያብሎስ የተሸነፈበት የሰላማችን አርማ የሆነውን መስቀል ነው የምንመለከተው። ያ መስቀል ታዲያ ማን የሰጠን ወገኖቼ? ያንን መስቀል ባርኮልን መዳኛ አድርጎ የሰጠን፣ ቀድሞ በብሉይ ኪዳን የወንጀለኞች መቅጫ የነበረውን መስቀል አሁን ደግሞ የኛ መዳኛ አድርጎ ላዩ ላይ ተሰቅሎ ባርኮ ቅዱስ የሰጠን አምላክ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በውስጥ ስንገባ ከበሮን ስንመለከት እያንዳንዲቱ ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈለልን ዋጋ የሚያስተምር ነው። መቋሚያውን ጽናጽሉን ብንመለከት በቤተ ክርስቲያን ውስጥ ያሉ እያንዳንዲቷን ነገር ብናስብ ቀጥታ ቀራንዮ ጎልጎታ አድርሶን የጌታችን ሕማማቱን የሚያሳስበን ነው። የትኛው የሃይማኖት ድርጅት ነው ስለ ክርስቶስ ከዚህ በበለጠ የሚያስተምረው ወገኖቼ? ስለዚህ ብዙ ሰዎች ካለማወቅ የተነሳ አትሰብኩም ይላሉ። እኛ ግን እንደምትሰብክ አይደለም አንደበት አውጥታ በአባቶች ተናግራ አስተምራ ቀርቶ ምንም ሳትናገር እንኳን እኛ ከተረዳናት ምን እያስተማረችን እንደሆነ ምናውቃት ቤተክርስቲያን ናት። ተመልክተናት የምናነባት የምንረዳት ቤተክርስቲያን ናት ይቺ ቤተክርስቲያን። ስለዚህ ይቺን ቤተክርስቲያን ደግሞ እኛ በተረዳናት ባወቅናት ልክ ሌሎችም ሊያውቋት ያስፈልጋል፣ ሊረዷት ያስፈልጋል ወገኖቼ። ስለዚህ ያወቃችሁትን ሁሉ ባገኛችሁት አጋጣሚ ሁሉ አስተምሩ። ብዙ ሰዎች ሰው ቅዳሴ ስላስቀደሰ ያስቀድሳሉ፣ ግን ለምን እንደሚያስቀድሱ አያውቁም። ነጠላ ሲያደርግ አይተው ያደርጋሉ፣ ግን ነጠላው የምን ምሳሌ እንደሆነ ስለምን እንደሚያደርጉ አያውቁም። ሰው ስለ ጾመ ይጾማሉ፣ ግን ስለምን እንደሚጾም አያውቁም። ስለዚህ እኛ ዛሬ በአጋጣሚ የሚሆን አውቀን የሚሆን ሳናውቅ ይህ ቃል ወደኛ ደርሷል። ይህንን አስተምሮ እኛ ሰምተናል። የሰማነውን ደግሞ በስራ ቦታ ሌሎች ያሉ ባልደረቦችን ሐሜትን እያማን ኃጢአት ከምንሰራ ይልቅ ዛሬ ስለምንድነው ቤተ ክርስቲያናችን ዘወረደ ብላ የመጀመሪያውን ሳምንት ሰየመችው ምን ማለቷ ነው ብለን ብንማማር፣ ብንጠያየቅ፣ ብንወያይ በእውነት በረከት ረድኤት እናገኝበታለን። በትምህርት ቤት በመንገድ ላይ ባገኘነው አጋጣሚ ሁሉ ይህን እንድናደርግ በእውነት በረከት ረድኤት እናገኝበታለንና ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውን በዝነ ልቦናችን ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።